የተለያዩ መረጃዎችን ይዤላችሁ መጥቻለሁ። በአዲስ አበባ ውስጥ ቤትና ቦታ የሚገዛ ስለሌለ መንግስትም የሊዝ ጨረታዎችን ማራዘሙ የሚታወስ ነው። እኔም የተለያዩ የሚሸጡ የቤት መረጃዎችን ቅናሽ ላይ ያሉ ነግራችኋለሁ። በተጨማሪም በኢትዮጵያ ውስጥ የመብራት አገልግሎት ክፍያ 3 እጥፍ ሊጨምር እንደሆነም እየተነገረ ነው። እያንዳንዱን የሚሸጡትን ቤቶች ሁላቸውንም አዲስ አበባ ውስጥ የሚገኙም በሸገር ሲቲም ያሉ ናቸው። ዋጋቸው ደግሞ ምርጥ ምርጥ የተባለ ነው። Like በማድረግ እይታችሁን ጀምሩ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾች፣ የተለያዩ መረጃዎችን ነው እንግዲህ ዛሬም ልነግራችሁ የቀረብኩት። በዚሁ በአዲስ አበባ ውስጥና በተለያዩ አካባቢ የሚሸጡ ቤቶች በየቀኑም በየሰዓቱም ዋጋቸውም እየቀነሱ የቀረቡ አሉ፣ ባለበትም እየተጠሩ ያሉ አሉ። ነገር ግን ይህም ይሁን ያም ይሁን የቤት ገዢ ጠፍቷል። ታዲያ መንግስትም በአንደኛው ዙር፣ በሁለተኛው ዙር እንዲሁም በሶስተኛው ዙርም መሬቶችን በሊዝ በጨረታ መልክ ማቅረቡ የሚታወስ ነው። ታዲያ አሁን ደግሞ በሶስተኛው ዙር የቀረቡ ለጨረታ ብዙ በርካታ ቦታዎች በአዲስ አበባ ውስጥ በኮሪደር ልማት ምክንያት የቀረቡ ቦታዎች ነበሩ። እንግዲህ አሸናፊዎችም ቀርበው ያሸነፉትን እንዳልወሰዱ እንዳልተዋዋሉ ተነግሯል። ታዲያ ድጋሚ ነው ለጨረታው ቀርቦ አሁንም ገዢ ባለመምጣቱም ድጋሚ ለ10 ቀንም ጨረታው መራዘሙ የተነገረው። ታዲያ ባለው ወቅታዊ ሁኔታ የሚሆን በሌላ ምክንያት በአዲስ አበባ ውስጥ የቀረቡ የሊዝ ጨረታ ቦታዎች ምንም አይነት እንግዲህ ገዢ የለም፣ ጠፍቷል። ስለዚህ ድጋሚም ለጨረታ አቅርበናችኋል እንግዲህ የከተማ አስተዳደሩ። ከዚህ ጋር በተያያዘ እንግዲህ በአዲስ አበባ ውስጥም ያው እኔም የማቀርብላችሁ ቦታዎች በአብዛኛው ድጋሚ ዋጋቸው እየቀነሰ ለገበያ እየቀረቡ ያሉ በርካታ ቤቶች፣ ቦታዎች ይገኛሉ። ምንም ግን አንድም ቤት የሚገዛም ቦታም የሚገዛም ጠፍቷል። ምንም አይነት ግብይት አይታይም። ውልና ማስረጃ ብዙ እንቅስቃሴ የለም። ቢሮ ክፍት ነው። ነገር ግን አገልግሎት መስጠት እየቻሉ ምንም አይነት ገዥም ሆነ ሻጭ እየቀረበ አይደለም። በተጨማሪም ወደ ክፍለ ከተማም ስንሄድ እንግዲህ ክፍለ ከተማ መሬት አስተዳደሮችም ሙሉ በሙሉ ማለት ይቻላል ምንም አይነት እንቅስቃሴ እንደሌለ ነው እንግዲህ እያየሁት ያሉት። ታዲያ ከዚህ ጋር በተያያዘ በሀገራችን ውስጥ እስካሁን የነበረው የመብራት ክፍያ ደግሞ እጅግ ዝቅተኛና በጣም የደከመ ነበር ተብሎ 4 ዓመት የጥናት ጊዜ ተካሂዷል ተብሎ ተነግሯል። ይህ ደግሞ ከ2 ወር በኋላ የመብራት ክፍያው አሁን ወደ 3 እጥፍ አድጎ ክፍያ እንደሚጀምርም እየተነገረ ነው ያለው። ይህ የሆነው ደግሞ እስካሁን ያለው አገልግሎት በስፋት ለህብረተሰቡ እንዲዳረስ እየተደረገ ነው። ከዛ በተጨማሪ ደግሞ የመቀየሪያ ወይም ብልሽት ሲያጋጥሙ የሚገዙበት እቃዎች ብር እጅግ በጣም ከፍተኛ በመሆኑ ጭማሪ እንደሚደረግ ነው የተነገረው። ለመኖሪያ ቤት እንግዲህ ለ1 ኪሎዋት ቆጣሪ ወይም 1 ኪሎዋት ቆጥሮ የሚገኘው ወደ 6 ብር እንደ ከፍ እንደሚል የተነገረው። ለተለያዩ ፋብሪካዎችም እንዲሁም ለንግድ ቦታዎችም ጭማሪውም እንደሚጨምር ነው የተነገረው። ታዲያ በዚህ በያዝነው ዓመት ከ2 ወር በኋላ እንግዲህ ይጀምራል ተብሎ ነው የሚጠበቀው አዲሱ ዓመት እንደገባ። ከዚሁ ጋር አያይዤ ዛሬ ደግሞ ያቀረብኩላችሁ የሚሸጡ አነስ አነስ ያሉ ዋጋ ያላቸው ቤቶችም ጥሩ በአዲስ አበባ ውስጥ የሚገኙ የተሟላ ፋይል ያላቸው ቤቶችን ይዤላችሁ መጥቻለሁ። የመጀመሪያው የዛሬው መረጃ የሚሆነው እንግዲህ በዚሁ በአዲስ አበባ ውስጥ የሚገኝ ቤት ነው። የቦታው መገኛው ሲኤምሲ ሚካኤል አካባቢ ነው። ስፋቱ 75 ካሬ ሜትር፣ በይዞታ ደግሞ 110 ካሬ ሜትር ሲለካ የምናገኘው ነው። ከአስፓልት 100 ሜትር ገባ ያለና አካባቢው ለመኖሪያ ቆንጆ ነው። ሁለት መኝታ ቤት፣ ተጨማሪ ሁለት ሰርቪሶች እና መታጠቢያ ቤቶች ደግሞ ሁለት፣ አንድ መኪናም እንዲያቆም ተደርጎ ተዘጋጅቷል። ይህን ቤት ደግሞ እንግዲህ የተሟላ ፋይል ነባርና የድሮ ፋይል ነው ለመሸጥ ታስቧል። ወሳኝ ገዢ ካላችሁ ደግሞ በ8 ሚሊዮን 700 ሺህ ብር የመጨረሻ ዋጋው ተብሎ ነው ለሽያጭ የቀረበው። በአካባቢውም ሌሎችም ተዘጋጅተው እንዲጠብቋችሁ ቀድማችሁ ደውሉልን። ወሳኝ ገዢ ስትሆኑ ብቻ ደግሞ ደውላችሁ መታችሁ እዩት፣ ይጠቅማችኋል፣ እንግዲህ ይሆናችኋል ብለን ያቀረብነው መረጃ ነው። ከዚህ በመቀጠል የምንወስዳችሁ ወደ አያት 2 site 4 ላይ የምንወስዳችሁ ነው የሚሆነው። አስቸኳይ ሽያጭ ነው። 40/60 ኮንዶሚኒየም ቤት ነው። ባለ አንድ መኝታ ቤት ነው። 10ኛ ፎቅ ላይ ይገኛል። 58 ካሬ ሜትር ስፋቱ ነው። ቀሪ ዕዳ 200 ሺህ ብር አለበት። የመሸጫ ዋጋው ከዕዳው ውጭ ደግሞ በ3 ሚሊዮን 500 ሺህ ብር የመጨረሻ ዋጋው ተብሎ ነው ለሽያጭ የቀረበው። ይህን ቤት ብትገዙ ደግሞ ይጠቅማችኋል። ምክንያቱም ምናልባት እስካሁን የውሃ አገልግሎት እንዲሁም የሊፍት አገልግሎት በመጓተቱ ምክንያት የቤቶች ዋጋም ቀነስ ብሎ ነበር። ከዚህ በኋላ ደግሞ ሊጨምር የሚችልበት መንገድ ይኖራል። ምክንያቱም የተሰራ ነው፣ ሁሉም ነገር ተስተካክሏል። መንግስት ደግሞ የአሳንሰር ወይም የሊፍት ገጠማና የውሃ አገልግሎቶችን ለማሟላት ዝግጅቴን አጠናቅቄ ወደ ስራ ልገባ ትንሽ ቀኖች ቀርተውኛል ብሏል። ስለዚህ ብትገዙት ይጠቅማችኋል ነው የምንለው። ከዚህ በመቀጠል የምነግራችሁ ደግሞ አስቸኳይ ለሽያጭ የቀረበ ኮንዶሚኒየም ቤት ነው። የቤቱ መገኛም ኮዬ ፈጬ በዚሁ በአዲስ አበባ ድንበር ላይ የሚገኝ ነው። ባለ ሶስት መኝታ ቤት ነው። ስፋቱ 110 ካሬ ሜትር፣ ደረጃው ሶስተኛ ፎቅ ላይ ጽድት ተደርጎ የእድሳት ሁኔታው የተሰራ ነው። ታዲያ አካባቢው እንግዲህ ምናልባት የመንገድ ስራዎች፣ አንዳንድ ነገሮች፣ የሊፍት አገልግሎቶችም ቀርተውታል። ነገር ግን በአዲስ አበባ ከተማ አስተዳደር ቀድሜ እንደነገርኳችሁ በ40/60 እና በ20/80 ፕሮግራም የውሃ አገልግሎት እና የተለያዩ የአሳንሰር ገጠማዎች የቀሩት አካባቢዎች ናቸው። ታዲያ የአዲስ አበባ ከተማ አስተዳደር ከዚህ ጋር በተያያዘ ይህንም አብሬ አስኬዳለሁ ብሏል። እንግዲህ በኮዬ ፈጬ የሚገኙ የኮንዶሚኒየም ቤቶችንም ስለዚህ መሰረተ ልማቶች በቅርቡ ሊሟሉ ዝግጅቱ በመጠናቀቁ ይህንም ቤት እንግዲህ ምንም እንኳን በሸገር ሲቲ ቢገኝም ካለው ሁኔታ አንጻር እንግዲህ ዋጋው እጅግ በጣም ዝቅተኛ ነው። 4,800,000 ብር መጠነኛ ድርድር አለው ተብሎ ለሽያጭ ቀርቧል። ይህንም ሌሎችንም ደግሞ ማየት እንድትችሉም አካባቢ ላይ ተዘጋጅተው እንዲጠብቋችሁ ቀድማችሁ ደውሉ፣ እንዳያመልጣችሁ ነው። ወደ ሶስተኛው የቤት ሽያጭ መረጃ ወስዳችኋለሁ። ሶስተኛው የቤት ሽያጭ መረጃዬም በ20/80 ፕሮግራም የተሰጠ ባለ ሁለት መኝታ ቤት ቦታው ቦሌ አራብሳ ቁጥር 2 አዲሱ site የልማት ተነሽ ነው ወይም ለገበሬዎች የተሰጠ ቤት ነው። እዳ የለበትም። ካርታ ይዟል። በዘመናዊ መልኩ የተሰራ ነው። በፍጥነትና በአስቸኳይ እንዲሸጥ ታስቦ ለሽያጭ ቀርቧል። ስድስተኛ ፎቅ ላይ ይገኛል። 89 ካሬ ሜትር ነው። የመሸጫ ዋጋው ደግሞ 3,100,000 ብር ተብሎ ለሽያጭ ቀርቧል። ወሳኝ ገዥ ብቻ ከሆናችሁ ደግሞ ደውላችሁ መታችሁ ማየት ትችላላችሁ። ከዛ ውጭ ሙሉ መረጃ ትክክል የሆነ ለሽያጭ የወጡ መረጃዎችን ብቻ የምንነግራችሁ መረጃ እንግዲህ ትክክለኛ ነው። ከዛ ውጭ ምናልባት ሌሎችም መረጃዎች በየቀኑ በየሰዓቱ እየወጡ ነው ያሉት። እነሱንም ለማየት ደግሞ እንግዲህ እንድናዘጋጅ ቀድማችሁ ደውሉ። ስለዚህ ውድ አድማጭ ተመልካቾቻችን የቤት ግብይቱ ምናልባት በአዲስ አበባ ውስጥ ቀዝቀዝ ብሎ ይገኛል። እዚህ ጋር እንግዲህ በተያያዘ ልነግራችሁ የምፈልገው ምናልባት ባካችሁ የተሻለ ትኩረት ማድረግ የሚገባችሁ ፎቆች ላይ፣ አፓርትመንቶች ላይ እንዲሁም ኮንዶሚኒየም ቤቶች ላይ አሁን ብትይዙ የተሻለ ነው። ምክንያቱም እንግዲህ ቪላ ቤቶች እንዲሁም የተለያዩ በጣም ዘመናዊ ያልሆኑ አካባቢዎች ላይ በኮሪደር ልማት እንዲሁም በመልሶ ማልማት ሁኔታ ምናልባት ሊነኩባቸው ስለሚችሉ ፎቆችና ኮንዶሚኒየም አፓርትመንቶችን 100% በእርግጠኝነት መግዛት ትችላላችሁ። እንግዲህ የዛሬው መረጃዬም ይህን ይመስላል። አብራችሁን ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋ እናንጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።